የማይልኩ seller ኦች አሉና እነሱን እንዴት filter ማድረግ እንደምትችሉ፣ እንዴት ማረጋገጥ እንደምትችሉ የሚያሳይ ትክክለኛ መረጃ ስለያዝኩ እዚህ ጋር እንግዲህ ይነግረናል። ሰውየው 11% ታማኒነት አለው። ከ11% በላይ አልሰጠም። ምክንያቱም ደግሞ ይነግረናል በዝርዝር የሚለውን። አሁን ሌላ product መርጠን ተመሳሳይ step እናድርግና እንየው። ይሄን አሁን ለምሳሌ 88% ተስማሚ ነው ይላል። አንድ እንትን ብቻ ነው፣ "The seller has dissatisfied customers" የሚለውን ብቻ ነው ያስቀመጠው። ሌላው ሁሉ አሟልቷል ይላል። ሰላም፣ እንዴት ናችሁ? ስሜ ታምራት ቶራ ይባላል። ለማታውቁኝ Upwork expert ነኝ። Upwork ላይ ብዙ ስራዎች ሰርቻለሁ። ስለ Upwork ብዙ ነገር ለማስተማር የተዘጋጀው ሰው ነኝ። ስለዚህ ሀሳብ ያላችሁ ሰዎች ስለ Upwork ለመማር ከፈለጋችሁ ከታች ያሉ ቪዲዮዎችን ማየት እንዳትረሱ። ዛሬ እንግዲህ ስለ AliExpress ባለፈው የጀመርኩትን ቀጣይ ክፍል ስለ አንድ በጣም ወሳኝ የሆነ ስለ seller ኦቹ ብዙ መረጃ የሚሰጥ አንድ application ስለ AliExpress የሚያግዝ አሳያችኋለሁ። ይሄ AliExpress እንግዲህ ምንም ያክል እውነት ቢሆን እንኳን በዛው ልክ አጭበርባሪዎች አይጠፉም እና አጭበርባሪዎችንና ትክክለኛ seller ኦችን እንዴት filter ማድረግ እንደሚቻል የሚረዳ application ይዤ መጥቻለሁ። ይህንን እንግዲህ ከብዙ ሙከራ በኋላ ብዙ ነገር refer አድርጌ ጨርሼ ነው ወደ እናንተ ይዤ የመጣሁት። ዝም ብሎ ጨረፍታ የታየ ነገር አይደለም። ብዙ ሙከራ ተደርጎ እውነተኛ መሆኑን አረጋግጬ ለእናንተ በመረጃ ይዤ ነው የመጣሁት። ይህንን እስከ መጨረሻው እንድትከታተሉና እንዳትሸወዱ፣ ከዚህ በኋላ የማይልኩ seller ኦች አሉና እነሱን እንዴት filter ማድረግ እንደምትችሉ፣ እንዴት ማረጋገጥ እንደምትችሉ የሚያሳይ ትክክለኛ መረጃ ስለያዝኩ ይህንን ቪዲዮ እስከ መጨረሻው መከታተል እንዳትዘናጉ። ከዛ በተጨማሪ ደግሞ ለዚህ ቻናል አዲስ የሆናችሁ ልጆች ቻናሉን subscribe እንድታደርጉ፣ ደግሞ ቪዲዮ like አድርጋችሁ እንድትጀምሩ አሳስባችኋለሁ። እንግዲህ ቀጥታ ወደ ቪዲዮ እንገባለን። እንግዲህ ወደ Play Store ስልካችንን እንክፈትና በስልኬ ነው ማሳያችሁ። ስልካችንን Play Store እንክፈትና Play Store ላይ search button ነክታችሁ Ali Assistance ብላችሁ search እንድታደርጉ። Ali Assistance ይሄው መታለች። Right ምልክት ያላት Ali Assistance የምትለዋን ወይም Ali Helper ብትሉም ይመጣል። Ali Helper ከሁለት አንዱን search እናደርጋለን። ሁለቱም ያው ያመጣል። ሁለቱም ላይ መታለች። ያው Discount Finder፣ Ali Helper Discount Finder የሚለው ነው። Already እኔ install ስላደረኩት ነው ስልኬ ላይ። እናንተ ጋር install ይላል፣ እኔ ጋር ግን open ይላል። ስለዚህ ወደ ታች ወርዳችሁ ማየት ትችላላችሁ። Review አለው። በነገራችን ላይ የትኛውንም app ስትጭኑ review ማየት እንድትለምዱ የሚመከረው ያው ከሶስት በላይ ሲሆን ነው። ስለዚህ እሱን ከጫናችሁ በኋላ ቀጥታ AliExpress ላይ ትገቡና አንድ product ትመርጣላችሁ። ከዛ በኋላ ያን product seller ኡ እውነተኛ ነው አይደለም የሚለውን በደንብ ያረጋግጥልናል ማለት ነው ይሄ application። ስለዚህ አሁን scroll እናድርግና ወደ ታች አንድ product እንመረጥን። ለምሳሌ እዚህ ጋር እንግባና ወደ ታች scroll እናድርግና እስቲ ይቺን ፕላስተሯን እንምረጣት። እቺ ግድግዳ ላይ የምትለጠፍ ነች። እቺ በጣም አስፈላጊ ነገር ትመስለኛለች። እሷን እስቲ seller ኡ ምን አይነት seller ነው የሚለውን ነገር እንየው። Review አለው፣ 5 star፣ 3 star ምናምን ብዙ ሰው ሰጥቶታል። Review ማየት እንዳትረሱ። Review ብቻ በቂ አይደለም፣ ግን ያው 912 rating አለው ሰውየው፣ ግን ምን አይነት background ይሰጣል ያ application የሚለውን ማየት አለብን። ያንን ለማድረግ ከላይ እቺ share ምልክት አለች፣ ከ search ቀጥላ ያለችዋ እሷን እነካለን። ስነካ እዚህ ይመጣል። More የሚለውን እነካለን። አሁንም ከታች more የሚለውን ስነካ AliExpress ይሄ application ኖቹ ይመጣሉ። Ali Assistance የሚለውን እነካና ወደ ውስጥ ያስገባልናል። Ali Assistance የሰውየውን background ይነግረናል ማለት ነው።
እዚህ ጋር እንግዲህ ይነግረናል ሰውየው 11% ታማኒነት አለው። ከ11% በላይ አልሰጠም። ምክንያቱም ደግሞ ይነግረናል በዝርዝር the seller has the marketplace ምናምን እያለ በጣም ብዙ መረጃ ከታች ይዘረዝርልናል ማለት ነው። እሺ አሁን እሱን እንተው። ብዙም 11% ስለሆነ ብዙ ማንበብ አይጠበቅም፣ ትተን እንለፈው። Ali Assistance የሚለውን አሁን ሌላ product መርጠን ተመሳሳይ step እናድርግና እንየው። ይሄን አሁን ለምሳሌ 88% ተስማሚ ነው ይላል። አንድ እንትን ብቻ ነው the seller has dissatisfied customers የሚለውን ብቻ ነው ያስቀመጠው። ሌላው ሁሉ አሟልተዋል ይላል። ያው ዓመተ ምሕረቱን ምን ያክል ጊዜ እንደቆየ፣ ምን ያክል እንደሸጠ፣ ምን ያክል ታማኝ ነው ብሎ ሰዎቹ five star እንደሰጡ፣ timely delivery፣ price የተባለውን እቃ ልኳል የሚለውን ያው ብዙ እንትን ይባላል። እሱን filter ያደርጋል። Price ኡ ከሌላ አንጻር እንዴት ነው የሚለውን ነገር ያሳያል እዚህ ጋር። አሁን ለምሳሌ ሌላ ቦታ $58 አለ፣ $162 አለ። ከሌላው አንጻር price ኡ safe ነው ይላል፣ አሪፍ ነው ይላል የዚህኛውን price። እና የተለያዩ መረጃዎች አሉ። እናንተ እዚህ ጋር እንድትመራመሩ ነው። በጣም ብዙ ነገር ማየት ትችላላችሁ። ለምሳሌ review አንጻር እያንዳንዱን ነገር እያንዳንዱ ቦታ ላይ እየገባችሁ ይሄ ምን ማለት ነው፣ ይሄ እንዴት ነው፣ ምን ይጠቅመኛል የሚለውን ነገር አገናዝባችሁ እንድታዩ ነው። እኔ እንግዲህ ያው ጥቆማ ለመስጠት ያክል ነው። ይሄ application በጣም ይጠቅማል። ሌላ ጊዜ አሳያችኋለሁ ምን አይነት ሽወዳ እንደሚሸወድ እና application ኑ ሲናገር ደግሞ እውነት ነው ውሸት ነው የሚለውን ላሳያችሁ ሞክራለሁ። አንድ product መርጥና አንድ product ላይ ይሄንን analysis ሰርቼ አሳያችኋለሁ። አሁን ግን በዚህኛው ቪዲዮ application ኑን ለማስተዋወቅ ያክል ነው። ተጠቀሙበት፣ check አድርጉበት፣ እናንተም እዩበት። እስቲ ያያችሁትን comment ላይ እንድታስቀምጡ፣ ማለት ምን ያክል ታማኝነት አለው ብላችሁ ታምናላችሁ? የ application ምን ያክል ትክክለኛ መረጃ ይሰጣል፣ ምን ያክል biased የሆነ ወይ የተሳሳተ መረጃ ይሰጣል የሚለውን ነገር እናንተም check አድርጉና በዚህ ቪዲዮ ስር comment አድርጉ። ምክንያቱም ለሌላ ሰውም የበለጠ comment ስታደርጉ የእናንተን comment አንብቦ ለእኔም ሰርቶልኛል ትክክለኛ ነው የሚባለው ነገር ሲነገር ሰው ሁሉ መጠቀም ይጀምራል ማለት ነው። ስለዚህ already ያው official ገበያ እየሆነ ነው AliExpress። ከዚህ በፊት የሰማነው መረጃ አለ። በአመት ሁለት ጊዜ ብቻ ነው አንድ ሰው ማዘዝ የሚችለው የሚባለውን already ፉርሽ አድርጓል። ዛሬ እንኳን አንድ product ተቀብያለሁ ከፖስታ ቤት፣ እስካሁን ድረስ ወደ አራት ዙር ተቀብያለሁ ማለት ነው። ስለዚህ በ2 ወር ውስጥ አራት ጊዜ፣ አራት ጊዜ ማለት አንድ item ብቻ አይደለም። በእያንዳንዱ ሶስት አራት፣ almost አሁን ወደ 11 አካባቢ ወስጃለሁ ማለት ነው። 11 እቃ። ስለዚህ ይሄ ቀላል አይደለም። የተለያየ እቃ 11 item ተቀብያለሁ። ስለዚህ እንደዛ ማድረግ ትችላላችሁ። በተመቻችሁ አጋጣሚ እንዲያውም በወር አንድ እቃ ወይም ሁለት እቃ ብታዙ ተጠቃሚ ትሆናላችሁ። ኢትዮጵያ ውስጥ 5,000 6,000 የሚሸጥ እቃ እናንተ በ1,000፣ በ1,200፣ በ1,300 ትገዛላችሁ። ከ15 ቀን በኋላ እዚህ ፖስታ ቤት መጥቶ ታገኛላችሁ። ድንገት እንኳን ታክስ ተብሎ ቢያዝ እንኳን ታክሱ ምን ይሆናል? ምንም የተወሳሰበ ነገር የለም። Already ብዙ ስምምነቶች ስለተደረጉ ጉምሩክ ይተምንና ተመኑን ይሄን ያክል ነው ብሎ ለእናንተ ይልካል። እናንተ ደግሞ የተመነውን ተመኑን ትከፍሉና slip ኡን ቴሌግራም number አለ፣ በቴሌግራም number attach ታደርጉና ከዛ በኋላ ወደ ፖስታ ቤት ይልካል ማለት ነው። ፖስታ ቤት ሄዳችሁ 50 ብር ከፍላችሁ ብቻ መቀበል ነው። የትኛውንም እቃ ምናልባት ፈቃድ የሚጠይቁ የሚዲያ እቃዎች አሉ። የ communication እቃ ምናምን የሚባሉት እነሱ ፈቃድ ይጠይቃሉ። ግን personal use የሆኑ እቃዎቹን እንደፈለጋችሁ ማዘዝ ትችላላችሁ። ግብር ታክስ ከያዘባችሁ ጉምሩክ የተመነውን ተመን መክፈል ነው። ብዙ የሚያንገላታ ነገር የለም። ምናልባት ለመተመን ያው 10 ቀን ይሉታል። 10 ቀን በኋላ ተመኑ ይወጣል። ያንን ተመን በስልክ ተደውሎ ይነገርና ወይ በ message ይደርስና ያን የተባለውን በንግድ ባንክ ወይም እነሱ በሚሰጡት account ታስገቡና ከዛ በኋላ slip ኡን በቴሌግራም attach ታደርጉና ፖስታ ቤት ቀጥታ ሄዳችሁ የእናንተን እቃ መቀበል ብቻ ነው። ስለዚህ ምንም የተወሳሰበ ነገር የለም። እንደዛ ነው ያለው ነገር መረጃ። አዲስ ነገር ሲኖር ወዲያውኑ አደርሳለሁ። ግን ቀጣይ ቪዲዮ ይሄ application ምን ያክል እንደጠቀመኝና ምን ያክል እንደተሸወድኩ የሚያሳይ ቪዲዮ እሰራለሁ። ምን ያክል የውሸት seller ኦች ወይም scammer ኦች AliExpress ላይ እንዴት እንደበዙ አሳያችኋለሁ። ይህንን channel subscribe ያላደረጋችሁ፣ ይህን ቪዲዮ ስታዩ ያላደረጋችሁ ሁላችሁም subscribe እንድታደርጉ፣ ከዛ like button ኗም እንድትጫኑ፣ subscribe አድርጋችሁ ደግሞ notification button ያላበራችሁ ቪዲዮ ሲሰራ ቀጥታ እንዲደርሳችሁ notification button አብሩ። ከዛ በተጨማሪ ቋሚ ቤተሰብ ሀሳባችሁን ለመስጠት ከፈለጋችሁ comment አድርጉ በዚህ ቪዲዮ ስር፣ እያንዳንዱን comment መልሳለሁ። የትኛው platform ደግሞ መማር የምትፈልጉት፣ ማወቅ የምትፈልጉት የትኛው platform እንደሆነም comment ማድረግ ትችላላችሁ። በዋናነት ያው Upwork ላይ በጣም ብዙ experience ስላለኝ ስለ Upwork ም ብዙ ቪዲዮ ስለሰራሁት እሱንም ማየት እንዳትረሱ። Thank you። ደህና ሁኑ።